የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ዶናልድ ትራምፕ ህዳሴ ግድብ በግብፅ ላይ ችግር ይፈጥራል ሲሉ ተናገሩ። መንግስት ጋዜጠኞች ላይ የሚያደርገው አፈና ተጠናክሮ መቀጠሉ ተገለጸ። የገዢው ብልጽግና ፓርቲ ባለስልጣን ታገቱ። የግብር ስወራ ላይ የተሰማሩ ባለሙያዎች ፈቃዳቸው ሊሰረዝ ነው። ፍልስጤም የምትባል ሀገርና መንግስት መቼም አይኖርም ሲሉ ኔታንያሁ ተናገሩ። እንዲሁም ግብጽ ኢትዮጵያን ለማጥቃት ስላካሄደቻቸው ሚስጥራዊ ስብሰባዎች እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የግብር ስወራ ላይ የተሰማሩ ባለሙያዎች ፈቃዳቸው ሊሰረዝ ነው። የገቢዎች ቢሮ የግብር ስወራ ላይ ተሳትፏል ያላቸውን የሂሳብ ባለሙያዎች የሙያ ፈቃድ እንዲሰረዝ ጠየቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የመንግስትን ጥቅም በሚጎዳ መልኩ ከፍተኛ የገንዘብ ግድፈት ፈጽመዋል ያላቸው የ10 የሂሳብ ባለሙያዎችና ኦዲተሮች የሙያ ፈቃድ እንዲሰረዝ ለኢትዮጵያ የሂሳብና ኦዲት ቦርድ ጥያቄ አቅርቧል። የቢሮ መረጃ እንደሚያመለክተው እነዚህ ባለሙያዎች በ2017 በጀት ዓመት የ13 ግብር ከፋዮችን መዝገብ በማዘጋጀት ላይ ያሉ በቅድመ ኦዲት ወቅት የግብር ስወራ ሊያስከትል የሚችል ከፍተኛ ስህተት ተገኝቶባቸዋል። ይህ እርምጃ የተወሰደው በታክስ አስተዳደር አዋጅ 983/2008 መሰረት ነው ተብሏል። ከዚህ በተጨማሪ ቢሮው የሂሳብ መዝገብ አዘገጃጀት ላይ የሚታዩ ስህተቶችን ለመከላከል ከቦርድና ከሙያ ማህበራት ጋር በመተባበር መመሪያዎችን አዘጋጅቶ ማሰራጨቱን ገልጿል። የአዲስ አበባ ገቢዎች ቢሮ ፈቃዳቸው እንዲሰረዝ በተጠየቁት ባለሙያዎች የተዘጋጁ የሂሳብ መዝገቦችን እንደማይቀበል ያሳወቀ ሲሆን፣ ግብር ከፋዮችም የሙያ ስነ ምግባርን በሚጠብቁ ባለሙያዎች የተዘጋጀ መዝገብ እንዲያቀርቡ አሳስቧል። የገዢው ብልጽግና ፓርቲ ባለስልጣን ታገቱ። በአማራ ክልል ባህር ዳር ከተማ ከቅርብ ሳምንታት ወዲህ ቦምብ ፈነዳ፣ ሰው ታገተ፣ ተኩስ ተሰማ የሚሉ ዜናዎች ጠፍተው ነበር። ቱሪስቶችም በተለይ በሳምንቱ መጨረሻ ቀናት ወደ ከተማው በአውሮፕላን መምጣት ጀምረዋልም እየተባለ ሲነገር ነበር። በከተማዋ የተፈጸመው የጸጥታ ችግር አዲስ ምዕራፍ መድረሱን በሚያሳይ አስደንጋጭ ክስተት የገዢው ብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ የሆኑት አቶ ታከለ ሙሉጌታ ጠዋት ላይ በባህር ዳር ከተማ ታግተው መወሰዳቸው ተገልጿል። እገታው የተፈጸመው እሁድ መስከረም 11 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ገደማ ሲሆን አቶ ታከለ በባህር ዳር ቀበሌ 14 ልደታ አካባቢ ወደ ስራቸው ሲያቀኑ ነበር በታጣቂዎች እጅ የወደቁት። አጋቾቹ ብዙም ሳይቆዩ ለቤተሰቦቹ በመደወል የ3 ሚሊዮን ብር ቤዛ እንዲከፈላቸው መጠየቃቸው ታውቋል። ይህ የገንዘብ ጥያቄ ቢቀርብም በአካባቢ ያለው ስጋት ገንዘቡ ከተከፈለ በኋላ እንኳን ባለስልጣኑ በሰላም ላይለቀቁ ይችላሉ የሚል ነው። ይህ ክስተት በክልሉ እየተስፋፋ ከመጣው የእገታ ወንጀል የተለየ አይደለም። በቅርቡ በደብረ ታቦር የተከበሩ የ80 ዓመት የአገር ሽማግሌ የሆኑት አቶ አማሃ ሰፋ መታገታቸው የሚታወስ ሲሆን አሁን ደግሞ የገዢው ፓርቲ ከፍተኛ ባለስልጣን በቀጥታ ኢላማ መደረጋቸው የችግሩን መስፋፋት ያሳያል። የአቶ ታከለ እገታ መጀመሪያ ላይ የፖለቲካ ይዘት እንዳለው ቢገመትም የአጋቾቹ የገንዘብ ጥያቄ ግን የሁኔታውን ውስብስብነት ያሳያል። ታዛቢዎች እንደሚሉት በአማራ ክልል የሚንቀሳቀሱት የታጠቁ ቡድኖች የፖለቲካ ትግላቸውን ፋይናንስ ለማድረግ ወደ እገታና ዝርፊያ እየተሸጋገሩ ሊሆን ይችላል፣ ወይም በታጣቂው ስም ከፍተኛ ዘራፊ ኃይል ተሰማርቷል። ይህ ሁኔታ የፖለቲካ ዓላማን ከከባድ ወንጀል ጋር በመቀላቀል የቀጠናውን ሰላም ይበልጥ አደጋ ላይ የሚጥል አዲስ አዝማሚያ ነው ሲሉ ስጋታቸውን ይገልጻሉ። የገዢው ፓርቲ ባለስልጣን በክልሉ ዋና ከተማ ካልተጠበቀም ተራው ዜጋ ምን ተስፋ አለው የሚለው ጥያቄ የብዙዎቹ ሀሳብ ሆኗል። ይህ ክስተት የክልሉ መንግስት እና የፌዴራል ጸጥታ ኃይሎች የሕግ የበላይነትን ለማስከበር ምን ያህል ከባድ ፈተና እንደገጠማቸው ያሳያል የሚሉ አስተያየት ሰጪዎች ሕዝብ በሰላም ወጥቶ እንዲገባ ሁሉም ኃላፊነት አለበት ሲሉ ጥሪ አቅርበዋል። መንግስት ጋዜጠኞች ላይ የሚያደርገው አፈና ተጠናክሮ መቀጠሉ ተገለጸ። ሂውማን ራይትስ ዎች መንግስት ከምርጫው አስቀድሞ ጋዜጠኞች ላይ የሚያደርገው አፈናን አጠናክሯል አለ። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች የኢትዮጵያ መንግስት ከመጪው አጠቃላይ ምርጫ አስቀድሞ ገለልተኛ ድምጾች ላይ የሚያደርገውን አፈና አጠናክሯል ሲል ከሰሰ። የመንግስት የጸጥታ ኃይሎች ከነሐሴ አንስቶ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በዘፈቀደ እንዳሰረም አስታውቋል። የሰብአዊ መብት ተሟጋቹ ተቋም ይህንን ክስ ያቀረበው በሀገሪቱ የጨመረውን የጋዜጠኞች እስር በተመለከተ ሰኞ መስከረም 12 2018 ዓ.ም ባወጣው መግለጫ ነው። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላታሺያ ባደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን ለማፈን እንደ አዲስ ጥረት የጀመሩት ተጠያቂነት ለማስቀረት ነው በማለት እንደተናገሩ በመግለጫው ላይ ተጠቅሷል። የኢትዮጵያ መንግስት የጸጥታ ኃይሎች ከነሐሴ ወር ጀምሮ በዘፈቀደ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን እንዳሰሩ ሂውማን ራይትስ ዎች በመግለጫው አስረድቷል። ቢያንስ ስድስት የመገናኛ ብዙሃን ባለሙያዎች በዘፈቀደ መታሰራቸውን የገለጸው የሰብአዊ መብት ተሟጋቹ ተቋም ከእነዚህ ውስጥ ከሰው እንዳይገናኙ የተደረጉ ወይም ያለ ክስ ለረዥም ጊዜ የታሰሩ እንዳሉ አስታውቋል። ዶናልድ ትራምፕ ህዳሴ ግድብ በግብጽ ላይ ችግር ይፈጥራል ሲሉ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ቅዳሜ በታላቁ የኢትዮጵያ ህዳሴ ግድብ ላይ በሰጡት አስተያየት ግድቡ በአባይ ውሃ ላይ የሚያሳድረው ተጽዕኖ ለግብጽ ትልቅ ችግር የሚፈጥር ነው ብለዋል። ኢትዮጵያ ውስጥ በዓለም ላይ እንደ ትልቅ ግድብ የሚወራለት ትንሽ ግድብ ገንብተዋል። እናም ወደ አባይ ወንዝ በሚፈሰው ውሃ ላይ ተጽዕኖ ያደርጋል። ያ ችግር ነው ትላላችሁ? እኔ ትልቅ ችግር ነው እላለሁ ሲሉ ተናግረዋል። ፕሬዝዳንቱ በንግግራቸው ታላቁን የኢትዮጵያ ህዳሴ ግድብ በህንድና ፓኪስታን፣ ታይላንድና ካምቦዲያ፣ አርሜኒያና አዘርባይጃን፣ ኮሶቮና ሰርቢያ እንዲሁም በእስራኤልና ኢራን መካከል ያለውን ውጥረት ጨምሮ ከሌሎች ዓለም አቀፍ ቀውሶች ጋር አዛምደው አንስተውታል። ግብጾች በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አካሂደው እንደነበር ተገለጸ። ግብጾች በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ስብሰባዎችን አካሂደው እንደነበር በአባይና በኢትዮጵያ ጉዳይ በተለያዩ መድረኮች ሲሟገቱ የሚታወቁት የታሪክ ምሁርና ተመራማሪው ፕሮፌሰር አደም ካሚል ገለጹ። ግብጽ ግድቡን ለመምታት ራፋል የተባለ የጦር አውሮፕላን ገዝታ እንደነበረም ፕሮፌሰሩ ተናግረዋል። ፕሮፌሰር አደም ካሚል ከጥንት ጀምሮ የግብጽ መሪዎች ኢትዮጵያ ጠንካራ እንዳትሆን እንዲሁም አንድነት እንዳይኖራት ያላደረጉት ጥረት ያልፈጸሙትም ሴራ የለም ብለዋል። በዚህም በተለይም ከአባይ ወንዝ ጋር በተያያዘ ከገማል አብድል ናስር እስከ አንዋር ሳዳት፣ ከመሐመድ ሙርሲ እስከ አብዱልፈታህ ኤልሲሲ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትሰራ የኢትዮጵያን እናጠፋለን የሚል ዘመቻ እስከ መሰንዘር የደረሰ እንደነበር አመላክተዋል። እኛ ግንባታውን ስናካሂድ የግብጽ ፕሬዝዳንት አልሲሲ ነበሩ። አልሲሲ የሚያስቡት ኢትዮጵያ በራሷ አቅም አትገነባውም የሚል የንቀት ትዕቢት ሀሳብ ነበር ያሉት ፕሮፌሰር አደም፣ በመሆኑም አልሲሲ ከተለመደው የግብጽ መሪዎች የኢትዮጵያን እናጠፋታለን ያህል ዛቻና ማስፈራሪያ ይልቅ በዓለም በተለያዩ የስራ ዘርፎች የተሰማሩ ተጽዕኖ ፈጣሪ ግብፃውያንን በመጠቀም በኢትዮጵያ ላይ ዓለም አቀፍ ዘመቻን ማቀጣጠል እንደሆነኛ መሳሪያ ተጠቅሞ እንደነበርም አስታውሰዋል። በአውሮፓ ከ150 ሺህ በላይ ግብፃዊ ሐኪሞች አሉ። የዓለም ታላላቅ ሚዲያዎች ሲኤንኤን እና ቢቢሲን ጨምሮ በግብጾች ይዘወራሉ። በግብፅም ከ4000 በላይ ሚዲያዎች አሉ። እንዲሁም 800 ሺህ ግብፃውያን በዓለም አቀፍ ድርጅቶች ውስጥ ተቀጥረው ይሰራሉ ያሉት ፕሮፌሰሩም ይህንን ምቹ ሁኔታ በመጠቀም አልሲሲ የኢትዮጵያን የግድብ ግንባታ ለማደናቀፍ ዓለም አቀፍ ዘመቻን መጠቀም ምርጫ አድርገው መተግበራቸውን ተናግረዋል። በዚህም ግብጾች በህዳሴው ግድብ ዙሪያ የዓለም ሀገራትን ከጎናቸው ለማሰለፍና በኢትዮጵያ ላይ እርምጃ ለመውሰድ 560 ጊዜ ስብሰባዎችን አድርገዋል። 1850 ጊዜ በኢትዮጵያ ግድብ ላይ ሴራን የሚጠነስሱ ሴሚናሮችን አካሂደዋል። ከዚህም በተጨማሪም 222 መጽሐፎች በአረብኛ ቋንቋ ተጽፈው በዓለም ተሰራጭተዋል። በዚህ የተነሳም ኢትዮጵያ ለጀመረችው የህዳሴ ግድብ ግንባታ ዓለም በሯን እንድትዘጋብን አደረጉም። 30.4 ቢሊዮን ዶላር እንድናጣ ማድረግ ቻሉ ያሉት ፕሮፌሰር አደም ካሚል የኢትዮጵያ ሕዝብና መንግስት እንደ ንብ መንጋ ሆ ብሎ ተነስቶ በጉልበቱም በእውቀቱም በገንዘቡም ለግድቡ ርብርብ ማድረግ ሲጀምርና ኢትዮጵያም ጫናዎችን እየተቋቋመች የግድቡን ግንባታ ስትቀጥል ግብጽ የህዳሴው ግድብ በጦር አውሮፕላን ይመታ የሚል ሌላ የጉልበት አማራጭ ወጥና እንደነበር አመላክተዋል። ለዚህም ግድቡን የሚመታ ራፋል የተባለ ዘመናዊ የሆነ የጦር አውሮፕላን በብዙ ሚሊዮን ዶላር ተገዛም። ይህ አውሮፕላን ከግብጽ እስከ ህዳሴው ግድብ ድረስ ያለምንም ተጨማሪ ነዳጅ ከ2000 ኪሎ ሜትር በላይ ተጉዞ ግድቡን እንደሚያፈነዳ ለአየር ኃይላቸው አዛዥ ቀጭን ትዕዛዝ ተሰጥቶም ነበር ብለዋል። ይሁን እንጂ በብዙ ሚሊዮን ዶላር የገዙት የጦር አውሮፕላን ሳይነሳ የህዳሴው ግድብ የመጀመሪያ ሙሌት ተካሄደ። ግድቡ ውሃ መቋጠር ሲጀምር ስጋታቸው እየጨመረ መጣ። በመካከላቸው መከፋፈል ተጀመረ። አሜሪካ የሚኖሩ የግብጽ መንግስት ተቃዋሚዎችም ከኢትዮጵያ ጋር በሰላም ብቻ ችግሩ መፈታት አለበት የሚል እንቅስቃሴ ጀመሩ። ጎን ለጎንም ታሪካዊ ስምምነት መጣስ የለበትም እያሉ ዘመቻም ከፈቱ። ኢትዮጵያም የቅኝ ግዛት ውልን አልቀበልም፣ እኔ አልተሳተፍኩበትምና በማለት ጸናች ሲሉ ተናግረዋል። ፍልስጤም የምትባል ሀገርና መንግስት መቼም አይኖርም ሲሉ ኔታንያሁ ተናገሩ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም መንግስት በይፋ እውቅና መስጠታቸውን በተመለከተ በመቃወም የአጸፋ ምላሽ ሰጥተዋል። በማህበራዊ ሚዲያ የተለቀቀው የቪዲዮ መግለጫ ላይ የፍልስጤም መንግስትና ሀገር መቼም አይኖርም ብለዋል።
በጥቅምት 7 ከተፈጸመው አሰቃቂ እልቂት በኋላ የፍልስጤምን መንግስት እውቅና ለሚሰጡ መሪዎች ግልጽ መልእክት አለኝ በማለት ለሽብርተኝነት ትልቅ ሽልማት እየሰጣችሁ ነው እና ለእናንተ ሌላ መልእክት አለኝ፣ መቼም አይሆንም፣ ከዮርዳኖስ ወንዝ በስተ ምዕራብ የፍልስጤም መንግስት አይመሰረትም ሲሉ አክለዋል። ኔታንያሁ ለዓመታት ከፍተኛ ግፊት እየተደረገብን ይህ አሸባሪ መንግስት እንዳይመሰረት አድርገናል። አክለውም በእርግጥም የአይሁድን ሰፈር በይሁዳና በሰማሪያ በእጥፍ ጨምረናል፣ እናም በዚህ መንገድ እንቀጥላለን ሲሉ ተደምጠዋል። የእስራኤሉ መሪ በዚህ ሳምንት በኒውዮርክ በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚገኙ ከአሜሪካ ሲመለሱ በሀገራችን እምብርት ላይ በእኛ ላይ የሽብር መንግስት ለመጫን ለተደረገው የቅርብ ጊዜ ሙከራ ምላሽ እንደሚሰጡም ተናግረዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።